አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የነልቀላ ሂባ ዩቲዩብ ተከታታዮች በሙሉ እንደምን ከረማችሁ? ጀነት እንደዋዛ፣ ጀነት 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 ከእቃዎች ሁሉ እጅግ ምርጧ እቃ፣ የድግሶች ሁሉ ቁንጮዋ ድግስ። ጀነትን የሰራውም ያልሰራውም፣ የተኛውም የነቃውም፣ የሰነቀውም ያልሰነቀውም ይመኛታል። እሷ ሊያርፍባትና ከመስተንግዶዋ ሊቋደስ እኩል ይናፍቃል። የሰራውም ቢመኝም ሰርቶ ነውና የሚገርም አይሆንም። እንዴት ተመኘ ተብሎም አይሳቅበትም። ጀነት ለጀነት ያልሰራ ሰው ሲመኛት ግርምት አይፈጥርምን? ተኝቶ ያደረና በማፌዝ የከረመ ሰው ጀነትን መመኘቱ ለምኞቱስ ማፈር የለበትምን? ያልዘራውን ለማጨድ፣ ያልለፋበትን ለመብላት፣ ያላስቀመጠውን ለመውሰድ ሲያስብ አላህ ሱብሓነሁ ወተዓላ እንዲህ አለ፦ አም ሊልኢንሳኒ ማ ተመና ፈሊላሂል አኺረቱ ወልኡላ። አነጅም። ለሰው የተመኘው ሁሉ አለውን? መጨረሻይቱም መጀመሪያይቱም ዓለም የአላህ ብቻ ናቸው። በሌላ የቁርአን አያ ለሰው ሁሉ የሰራው እንጂ ሌላ የለውም፣ ስራውም ሁሉ ወደ አላህ ፊት ይታያል። አነጅም። ጀነትን አላህ ሱብሓነሁ ወተዓላ ጀነት አላህ ሱብሓነሁ ወተዓላ ነው ለመልካም ባሮቹ ያዘጋጀላት እሱ ነው። ለታዛዦቹና ውዴታውን ለማግኘት ዘወትር ደፋ ቀና ለሚሉት ሰዎች የደገሳት። እሷም በቀላሉ የምትገኝ የዋዛ እቃ አይደለችም። የአላህ ሱብሓነሁ ወተዓላ እቃ ውድ ናት ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጀነት የሰው ልጅ የዕድሜ ልክ የልፋቱ ውጤት ናት። በዚች ዓለም በሕይወት እስካሉ ድረስ በጊዜያዊ ጥቅም ሳይታለል፣ ለሕይወት ፈተናዎች እጅ ሳይሰጡ፣ ለመሰናክሎቿ ሳይበገሩ፣ ለብልጭልጭ ነገሮቿ ሳይደለሉ የሚደርስባት ሀገር ናት። እቃዋ እጅግ ውድ በመሆኗም ዛሬ ከአማላይ የዱንያ መስህቦች፣ ከአስቸጋሪዋ ነፍስያ፣ ከሰው ልጆች ዋና ጠላት ከሆነው ሸይጣን፣ ከአመፀኛው ስሜትና ከሌሎቹም ጋር ኃይለኛ ግብግብ ገጥሞ ማሸነፍ እንዴት ጥሎሽ ይጠየቃል። ዳረሞት፣ የመቃብር ውስጥ ፈተና፣ የአርደል ማሕሸር ጭንቀት፣ ምርመራና የስራ ሚዛን፣ ከሰይፍ የሰላውና ከጸጉር የቀጠነው የጀሃነም ላይ ድልድልና የመሳሰሉት ደግሞ ገና ያሳለፍናቸው ወደ እሷ ለመድረስ ከፊታችን ያሉ መሰናክሎች ናቸው። የእቃዋን ውድነትና አስፈላጊነት ለማን እንዳቀረበች የሚያወቀ ሰው ግን እነኚህ ሁሉ መሰናክሎች ለሱ ምንም ማለት አይደሉም። ዛሬ የዕለት ተዕለት ሕይወቱን አላህ ኖር እንዳለው የኖረ ሰው ነገ በአስከፊው በታላቁ የድንጋጤ ቀን የሚረጋገጥበት አደጋዎች ሁሉ በቀላሉ ያልፋል። እቃዋ ውድ፣ እቃዋ ዋጋ ያላት እጅግ ውድ፣ በቀላሉም የማይደረስባት መሆኑን በርካቶች ቢያውቁም ዛሬም ብዙዎቹ አልደከሙላትም፣ ለፍለጋዋም አልሮጡላትም። የሰነቁት መልካም ነገር ቢኖር ተስፋ ብቻ ነው። ከስራ ጋር ለመሆኑ ከፋ እጅግ ተስፋ እንጂ ከስራ ጋር አለመሆኑ ከፋ እንጂ ተስፋ ማድረግ ማለፊያ ነበር። ብልህ ብሎ ማለት ነፍሱን የመረመረና ከሞት በኋላ ላለው ሕይወቱ የሰራ ነው። ደካማ ብሎ ማለት ደግሞ ደመነፍሳዊ ስሜቱ የተከለከለና በአላህ ላይ አጓጉል ምኞትን የተመኘ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ጀነት ያለ ስራ በምኞት ብቻ እንደውም አልቻልኩም። እኛ ደካሞች ነን፣ አላህ ረህመቱ ሰፊ ነው፣ አቦ አትጨነቁና ዱዓ አድርግልኝ እያሉ ለለውጥ ሳይዘጋጁ ራስን እያታለሉ ስሜትን እየተከተሉ የሚያገኟት አገር አይደለችም። በሌላ በኩል ደግሞ እየሰሩም ቢሆን የአላህ ረህመት ሳያስቡ በራስ ስራ ብቻ በመተማመንና በጉልህ ከአላህ ሱብሓነሁ ወተዓላ ኃይል የሚቀሟትም አይደለችም። በሙስሊም ቤት ህይወት ማለት በአንድ ጎኗ የአላህ ቅጣት እየፈሩ በሌላው ረሕመቱን እየከጀሉ የሚኖሩባት ሚዛናዊ ዓለም ናት። ጀነትም ያለ መኩራራትና መመጻደቅ በስራ እየበረቱ የአላህ እዝነቱንም እያሰቡ ማረፊያ ሊያደርጓት የሚያልሟት የሚመኟት ሀገር ናት። እስቲ ለአንድ አፍታ ራሳችንን እንጠይቅ። ጀነትን ያህል ትልቅ ሀገር በአላህ ሱብሓነሁ ወተዓላ ቃል ተገብቶልን ምነው እኛ ለፍለጋዋ ሞራል አጣን? ለጀነት ሳንደክም ሳንሰላች ምነው እንቅልፍ ያዘን? ጀነትን ለማግኘት ራሳችንን ከተሻለ ቦታ ለማድረስ ምን ያህል ለፍተናል? ለዚህ ድግስ ምን አስተዋጽኦ አበርክተናል? ኢስላምና ሙስሊሙስ በምን ደግፈናል? የጀነት መንገዱ እንዲሁ ቁጭ ብለው በወረቀት ላይ በሚነደፉ ታክቲክ ይደረስበት ይሆን? አይደለም። ነገሩ ወዲህ ነው። ቁጭ ብለው እንደሚያስቡት ሳይሆን ሀገሩ ሩቅ ነው። ጀነትን የለፋላት ሰው ነው የሚያገኛት። ሳይደክምና ሳይሰላች የተጓዘ ነው የሚደርስባት። ዱንያ ያላለቀሰችበት አሄራ የምትስቅበት አይሆንም። ዛሬን እንቅልፍ ካላጡ ነገ ረጅም እንቅልፍ አይታሰብም። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ በእውነት የነዛ ከበፊቶቻችሁ ያለፉት ምእመናን መከራ ቢጤ ሳይመጣባችሁ ገነትን ልትገቡ ታስባላችሁን? መልእክተኛውና እነዚያ ከእርሱ ጋር ያመኑት የአላህ እርዳታ መቼ ነው እስከሚሉ ድረስ መከራና ጉዳት ነካቻቸው፣ ተርበደበዱም። ንቁ፣ የአላህ እርዳታ በእርግጥ ቅርብ ነው ተባሉም። አልበቀራ። ታዲያ ይቺ አላህ ሱብሓነሁ ወተዓላ ለምርጥ ባሮቹ ያዘጋጃትን ምርጥ ሀገር ለመውረስ እኔ፣ አንተ፣ አንቺ ምን ያህል ደከምን? ምን ያህል ተዘጋጀን? ለጥሎሿስ ምን አቀረብን? ነፍስ፣ ንብረት፣ ገንዘብ፣ ጉልበት ወይስ ዝም ብሎ ተስፋ ብቻ? ባዶ ተስፋ። ዱንያን መተው ከባድ ነገር ነው። አኼራን መተው ደግሞ ዱንያን ከመተው የበለጠ ይከብዳል። ቢሆንም አኼራን ለማግኘት ጥሎሹ ዱንያን መተው ነው ይላሉ ያሕያ ብኑ ሙዓዝ። ታላላቅ ነቢያት፣ ቀደምት ሷሃቦች ጀነትን ለማግኘት ሌሎችንም እንዲያገኟት በመመኘት በብዙ መልኩ ለፍተዋል። እቃዋ በቀላሉ የማትገኝ ስለመሆኗ ከቃል አልፈው በተግባር ጭምር አስመስክረዋል። ለዚሁ የጀነት መንገድ ነው ነቢዩላህ ኑህ እንደ እብድ ከ900 ዓመት በላይ ወደ ህዝቦቻቸው እየጮሁት። ሰዎች ጀነትን እንዲወርሱ በማሰብ ተቆጥተው ነው። ነቢዩላህ ኑህ ዓለይሂ ሰላም በዓሳ ሆድ ውስጥ ውለው ያደሩት ከጀነት እንዴት እንደሚደረስ ለማሳየት ብለው ነው። ነቢዩ አዩብ በሽታ ለዓመታት የበሰበሱት የጀነትን አቋም ስላንጸባረቁና በመንገዷ ስለጸኑ ነው። ነቢዩላህ ኢብራሂም ወደ እሳት የተወረወሩት ወደ ጀነት የሚያደርስ እውነተኛ ጎዳና ይህ ነው ስላሉ ነው። ነቢዩላህ ሙሳ ከሀገር የተባረሩት ወደ ጀነት መንገድ ስለሰብኩ ነው። ነቢዩ የሕያ ዓለይሂ ሰላም የታረዱት፣ ነቢዩላህ ዘከርያ የተቀሉት፣ ነቢዩላህ ኢሳ ለግድያ የተፈለጉት፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመከራ አይነቶች ሁሉ የቀመሱት። ቀደምት ደጋግ ሰዎች የቀደምት ነቢያችን ድርጊት በማየት ምን አይነት ጠንካሮች ትዕግስተኞች ናቸው ብሎ አድንቀው ብቻ አላለፉም።